ኢትዮጵያ በስንዴ ምርት ራስን በመቻል ለሌሎች ለመትረፍ በሚል የያዘችውን ውጥን እውን ለማድረግ ወደ ስራ ከገባች ከራርማለች። በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ወልመራ ወረዳ የበጋ መስኖ ስንዴ ልማት መርሃ ግብር በይፋ ተጀምሯል። በዚህም በክልሉ 1 ሚሊዮን ሄክታር መሬትን በበጋ መስኖ ስንዴ ለመሸፈን የታቀደ ሲሆን፣ ከዚህ መካከል 50 ሺህ ሄክታር መሬቱን በፊንፊኔ ዙሪያ የኦሮሚያ ልዩ ዞን ለመሸፈን እቅድ ተይዞ ወደ ስራ ተገብቷል።
በጋ መስኖን በማነው ስንዴን በመስኖ የማልማት እቅድ እንደ ኦሮሚያ 1 ሚሊዮን ሄክታር በማልማት እስከ 40 ሚሊዮን ኩንታል እናገኛለን ብለን ነው አቅደን እየሰራን ያለ ነው። 1 ሚሊዮን ስንል ይሄን በየዞኖቹ እንደ አቅማቸው እንደ potential ኣቸው ተከፋፍለው ተሰጥቷቸዋል። አሁን ይሄ የኦሮሚያ ልዩ ዞን እዚህ ወልመራ ወረዳ ነው የምንገኘው። የኦሮሚያ ልዩ ዞን በአጠቃላይ ወደ 50 ሺህ ሄክታር ለማልማት ነው ያቀደው። አሁን እዚህ ወልመራ ወረዳ ላይ ደግሞ አሁን በክላስተር እየተጀመረ ያለው ወደ 100 ሄክታር የሚሆን ነው። ስለዚህ ይሄ ይቀጥላል።
ያቀድነው ከክልል 30 ሺህ ሄክታር ነበረ እንደ እቅድ ተያዘ፣ ግን እኛ 50 ሺህ ሄክታር ነው ያቀድነው። ምክንያቱም ከዚህ በላይ መሄድ ይቻላል። ሰፊ መሬት አለ፣ ሰፊ ውሃ አለ። አሁን የጀመርነው የበጋ ስንዴ የሚያስቆጭ ነው። ብዙ አመት lose አድርገናል በልመና ላይ። ስለዚህ የሚያስቆጭ ስራ ነው ያለውና ይህን መሰለ አፈር ይዘን፣ ይህን መሰለ አርሶ አደር ይዘን፣ ይህን መሰለ ውሃ ይዘን እስከ መቼ ድረስ ስንዴ እየለመንን እኛ ሀገራችን ትናቃለች፣ ሀገራችን ትዋረዳለች። ስለዚህ ከሀገር ልዕልና ጋር የሚያያዝ ስለሆነ እኛም እቅዳችን እናሳካለን የሚል ነው።
የወልመራ ወረዳ አርሶ አደሮችም የግብርና ስራቸው ከዚህ ቀደም ከነበረው በተሻለ ትኩረት ተሰጥቶትና በግብርና ባለሙያዎች ታግዞ እየተሰራ መሆኑን በመግለጽ ከፍተኛ ምርት እንደሚጠብቁ ተናግረዋል።
በፊትም አርሶ አደር ነኝ፣ ግን እያረስን በእንትን በቃ በፕሮግራም በራሳችን ዝም ብለን በተነሳሳን እንጂ በትምህርት ወስደን ስልጠና ወስደን አልገባንበትም። አሁን ግን ስልጠና ወስደን ወደዚህ መጥተናል፣ በክላስተር ለማረስ ማለት ነው። እና ይኸውን በፊት ወደፊት በጣም ሰፊ እርሻና ሰፊ ምርት ለማግኘት ዝግጁ ነን።
ውሃማ ነው የመሬት ውሃ ይተኛበታል። አሁን በቃ ውሃ ከሄደ ተመልሰን ይኸው ስንዴ እየዘራን ነው። ከዚህም በኋላም ደግሞ ጉልበት ቢኖረን፣ ትንሽ ውሃ ቢኖረን ያው ድንች ለመትከል ሀሳብ እቅድ አለን ብለን ነው የምናስበው። 100 ኩንታል በላይ እናገኛለን እናመርታለን ብለን ነው የምናስበው። በቃ።
ከሄክታር ቢያንስ ከ30ና እስከ 5 በቃ ለማግኘት ዝግጁ ነን።
እንደ ክልልና ዞን የተያዘውን እቅድ ለማሳካትም የምርጥ ዘርና የማዳበሪያ ግብዓት እጥረት እንዳያጋጥም ዝግጅት እየተደረገ መሆኑን የተመላከተው።
ማዳበሪያ አምና ከመኸር እየተረፈውና ቤት ያደረውን አሁን እየተጠቀምን ያለ ነው። ከዛም ውጪ ደግሞ ዘንድሮ የገባ ማዳበሪያ አለ። እሱን ከፌዴራል የደረሰን ኮታ እሱንም ጨምረን እየተጠቀምንበት ነው ያለ ነው። ከዛ ውጪ ደግሞ አሁን በክልላችን ወይም ደግሞ በግብአት አቅርቦት ድርጅት አማካኝነት በየስቶሩ ያሉትን ማዳበሪያዎች ለመጠቀም ከነሱ ጋር ተወያይተን ነው እየሰራን ያለ ነው። ምርጥ ዘርንም በተመለከተ የኦሮሚያ ምርጥ ዘር ድርጅት አምና የሰበሰበና ቤት ያደረ አለ። እሱን ነው የምንጠቀመው። በሁለተኛ ደረጃ ደግሞ almost ከወር በኋላ ለሚዘራው ወይም ደግሞ ህዳር ማነው ታህሳስ፣ ህዳር፣ ጥር አካባቢ ለሚዘሩት ደግሞ ራሱ የኦሮሚያ ምርጥ ዘር ድርጅት አሁን እያጨደ ነው ያለው። ከዛ ውጪም በሞዴል አርሶ አደሮችና በማህበራት የተባዙ ዘሮች አሉ። እሱ በኢትዮጵያ በኦሮሚያ የግብአት ባለስልጣን አማካኝነት certified ይሆናሉ። እሱን ከስር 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 እየተጠቀምን ነው የምንሄደው።